ለእናንተ ይሁን። ውድና የተከበራችሁ፣ እስኪ ዛሬ ኤምራትን ዝናብ ላሳያችሁ። ግን የዚህ ሀገር ዝናብ ማለት ነው ከይር የለውም። ወይኔ ልብሱንም ሳላስገባ ከይር የለውም፣ ከይር የለውም። እዩትማ ምን እንደሚያደርግ ንፋሱ ጅው ጅው እያለ ነው በጣም። በስመ አብ ወወልድ ወመንፈስ ቅዱስ። እየዘነበ ነው። ከይር የለውም። ያቆሽሻል። ሀገር ነው የሚያቆሽሸው፣ ቤት ነው የሚያቆሽሸው። ምንድን ነው ስሙ? ኧረ በመድኃኔዓለም ሲዘንብ እኔ ምንም ደስ አይለኝም። ምክንያቱም አንደኛ ቤታቸው ክፈፍ የለውም፣ ሁለተኛ ነገር ደግሞ አፈር ይዞና ንፋስ ይዞ ስለሚመጣ ምንም አያስደስትም ዝናባቸው። ያው እየዘነበላችሁ ነው፣ ግን ወዲያው ነው የሚጠጣው። ኃይለኛው ሲዘንብ ጎርፍ ሁሉ ይገባል ቤታቸው። ዝናብ እንደሌለ አውቀው ነው መሰለኝ ሰጥ ለጥ አድርገው ነው የሚሰሩት። አሁን ስልካቸውን ይዘው ይወጣሉ። ወይኔ ወድቄ ነበር በስላሴ ስም። ኧረ ኡኡ ዋው! እኔም ዝናብ ናፈቀኝ። አሁን ሀገሬ እንደ ልብ ክረምት ነው። ሊያቆም ነው መሰለኝ ግን ኧረ ለእኔ ሲል እናቴ። ምክንያቱም አፈር መዛቁ እዚህ ንፋስ ይዞ ሲመጣ ዩቱ ያንን እንጨት እንደ ገንጥሎ ገንጥሎ እንደጣለው እሱ ነው እንደዚህ ያደረገው። ቅጠል ቅጠሉ ስንት ተጎትቶ ተጎትቶ ነው። ሲዘንብ በጣም ኃይለኛና ንፋስ አቧራ ከጭቃ ጋር የተቀላቀለ መስኮቱ አይቀር በሩ አይቀር ቤቱ በእንትን በሸፋጣ ነው እየጎተትኩ ማወጣው ውሃውን ወገቤ እስከሚቆረጥ ድረስ ማለት ነው። ስለዛ ባይዘንብ እላለሁ እኔ እዚህ ሀገር የምር ከባድ ነው ዝናባቸው። እኛ ሀገር እኮ ዝናብ ሲዘንብ አጠበው ነው የሚባለው፣ አለመለመው ነው የሚባለው። ምክንያቱም ቀስ ብሎ ከላይ ይወርዳል፣ ከስር ደግሞ ጎርፉ ቀስ ብሎ የሚያጥበውን ያጥባል። እዚህ ግን የቁጣ ነው የሚመስለው ሲዘንብ፣ ሳይዘንብ መከራ፣ ሲዘንብ መከራ። ሙቀቱን ቢያቀዘቅዘው ጥሩ ነበር፣ ግን ምን ዋጋ አለው? ለእኛ ድካም፣ ለሰራተኛ ጠር ነው። ጀመረው ነፋሱ ዝናቡን ለማባረር ነው መሰለኝ ጅው ጅው እያለ ነው። እዩት፣ ወዲያው ደረቀ። ኤምራቲ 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 ሊያቆም ነው እሰይ አይባልም፣ ግን ምን ላድርግ ከድካሜ አንፃር ነው። እውነት ድክም ብሎኝ አሁን ይህንን ደግሞ ዝናብ ቢገባ ላለቅስ ሁላ እችላለሁ ሲደክመኝ። ስለዛ ቢያባራ ይሻላል። ሙቀቱ እንደሆነ እየቀዘቀዘልን ነው አሁን እንኳን እግዚአብሔር ይመስገን። አሁን ክረምት እየገባ ነው፣ ማለትም ብርድ ዝናብ ባይዘንብም ያው ብርድ እየመጣ ከሙቀቱ ትንሽ እንገላገላለን። ሰማዩ ግን ዝናብ ያለው ነው የሚመስለው፣ ደምን ብሎ ዳመናው። Wow! እንደዚህ ሲጠቁር ሊዘንብ ነው እንላለን ቀና ብለን አይተን። በነገራችን ላይ እዚህ ሀገር እኔ ቀና ብዬ ሰማይ አይቼ አላውቅም። ሲጀመር ሰማዩ የት እንዳለ ራሱ ትዝም ብሎኝ አያውቅም። አንዳንድ ጊዜ ግን በፊት እመሰጥ ነበር ሰማይ ላይ የሆነ ስዕል እንዲህ በአእምሯችሁ የምትስሉት ነገር ምናምን አለ።
እዚህ ምን ጊዜ ኑሮኝ እመሰጣለሁ። ራሱ ሰማዩ ይመሰጥብኝ እንጂ። ሰላማችሁ ይብዛልኝ። ዝናቡም አቁሟል። እኔም ልገባ ነው። Bye bye።